የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰማያትና ምድርን በመካከላቸው ያለውንም ሁሉ በምድርና የተወሰነ ጊዜንም በመለካት እንጂ ለቀልድ አልፈጠርናቸውም። እነዚያ የካዱትም ከተስፈራሩት ነገር ትተው ዘዋሪዎች ናቸው። ከአላህ ሌላ የምትገዟቸውን አያችሁን? ከምድር ማንን እንደፈጠሩ አሳዩኝ። ወይም በሰማያት ለእርሱ ከአላህ ጋር መጋራት አላቸውን ያማልዱናል በማለታችሁ እውነተኞች እንደሆናችሁ ከዚህ ከቁርአን በፊት የሆነን መጽሐፍ ወይም ከእውቀት የሆነ ቅርስን አምጡልኝ በላቸው። እስከ ትንሣኤ ቀን ድረስም ለእርሱ የማይመልስለትን ጣዖት ከአላህ ሌላ ከሚጠራ ሰው ይበልጥ የተሳሳተ ማን ነው? እነርሱም ከጥሪያቸው ዘንጊዎች ናቸው። ሱረቱል አህቃፍ። የታሪኩ ርዕስ ከሆዴ ውስጥ እባብ ወጣልኝ። መርየም ቢንት ሚስባህ ከሪያድ። ክፍል 2። እረፍት ቦታ ስሄድ ማንም ሰው አልጠበቀኝም ነበር። ሁሉም ሲያዩኝ በጣም ተደሰቱ። ጓደኛዬ ግን በጣም ደነገጠች። ሩሃ ልትወጣ ምንም አልቀራትም። ነጭ ወረቀት ነው የመሰለችው። ወደ እሷ ሄድኩ፣ ተራመድኩ። ከዛንም ወደ ተኛችበት ተንበርክኬ እጄን ከፍ አደረግኩ። በእጄ ሙስባሃ ይዤ ነበር። ከፍ አድርጌ ግንባሯ ላይ አስቀምጬ ጓደኛዬ በጣም ነው የምወድሽ፣ በጣም ነው ከእህቴ በላይ የቀረብኩሽ። ምን ያህል እኔን ለመጉዳት ሲህር ብታደርግብኝም አውፉ ብያለሁ። አላህዬ እባክህን ጓደኛዬን አውፉ በልልኝ፣ በዛሬው ዕለትም አፊያ አድርግልኝ ብዬ ተንሰቅስቄ አለቀስኩ። ኡስታዜ መናገር አልቻለችም፣ ፈዛ ነበር የቀረችው። ከኔና ከእሷ ጋር ተደምሮ ቤት ውስጥ 7 ሴቶች አሉ። ሁሉም እየተጫወቱ ነበር። ዝም አሉ። በቃ ጸጥ ረጭ። ያውም ይሄ ወሬ ተገኝቶ ኡስታዜ በቃ ደንግጠው ዝም አሉ። ጓደኛዬ መናገር አልቻለችም፣ አለቀሰች። እንደምንም ብላ ተነስታ አቅፋኝ እየየ አልን። ሁሉም ያለቅሳል። እኔም እንባዬን መቆጣጠር አቃተኝ። ኡስታዜ የተጎዳሁት እኔ፣ ለምን ጎጂ ግን ያለቅሳል? ሱብሃንአላህ። ተላቀስን። በቃ አብሽሬ ውሃ ስጡኝ ብዬ ውሃው ላይ አያተል ኩርሲን በነገራችሁኝ መሰረት ቀርቼ ሰጠኋት። ኡስታዝ እንደ ማሽን ነው፣ ከአፏ ያልወጣ ባዕድ ነገር አልነበረም። አጓራሽ፣ ጮኸች፣ አበደች። ከዛንም ራሷን እንደ መሳት አድርጓት ወደቀች። ድክምክም ባለ ድምጽ መርየም አንቺ አፉ ካልሽኝ ልሙት ችግር የለውም አለችኝ። አብሽሪ አትሞችም፣ አላህ ይጠብቅሻል፣ ተውበትሽን ብቻ እህቴ አልኳት። ኡስታዝ መጀመሪያ 3 አውፉ ያለችኝ ልጅ እና አንድ ደግሞ ጓደኛዬ አለች። መጥተው እግሬ ስር ወርቀው አውፉ በይኝ አሉ። እኔ በቃ ያን ሰዓት የማምነው ሰው አልነበረኝም። ግን አደብን በእናንተ ተማርኩኝና ነው መሰለኝ አላህ ብቻ አለኝ፣ ሁላችሁንም አፉ ብያለሁ ብዬ ተናገርኩ። ውጪ ውጪ ከዚህ ቦታ ለቀሽ ሂጂ ቢለኝም አላህ ነው አሸናፊው አንተ አይደለህም ብዬ ከእህቴ ጎን ተቀምጬ ለሌሎች ዳዋ አደረኩላቸው። ፊት ሰው ማማት ሚቀናኝ ሴት አሁን ኑ ወደ አላህ፣ ኑ ወደ ኢስላም፣ ለአፊያችሁ ኑ፣ ወደ ቀልብ ዶክተር ኑ፣ ወደ አፊያው መንደር ብዬ ተጣራሁ። ኡስታዝ የሚገርም ነው፣ የሚአጅብ ነው። ሁሉም አፋቸውን ከፍተው ነበር ያዳመጡኝ። ሲህር እኮ ረሱል ሰለላሁ ዐለይሂ ወሰለምን ያሰቃየች ናት። እንዴት እሳቸውን የሚወድ ሰው እንዲህ ያደርጋል? እንዴት አንድ ሙእሚን ጎድተኸኛል ብሎ መጥቶ ከመናገር ካሳ መጠየቅም ካለበት ከመጠየቅ ውጪ እንዴት ወደ ጠንቋይ ዘንድ አንድ ሙእሚን ይሄዳል ስል ሁሉንም መከርኩኝ። ኡስታዜ ሁሉም እንዲህ ሆኜ እንዲህ ታምሜ እያሉ ሲያወሩ እዛው እኔ ፊት በሙሉ ሕክምና አስጀመርኳቸው። እውነት ነው፣ በየቤቱ አንድ የአላህን ባሪያ ታወጣላችሁ። በዚያ ሰዓት ለጓደኛዬ በሲህር ለተጠረጠረችውም ሕክምና ጀምሬ አልኳት። እሷ የቀልብ ዶክተርን እንደምትጠላ ስትነግረኝ ኡስታዜ ወላሂ አላስቻለኝም። መጀመሪያ የነበረውን መረጋጋት በሙሉ አጣሁ። እጅግ በጣም ተቆጣሁ። ደንግጣ ምክንያት ያለችውን ስታቀርብልኝ ደግሞም ሲህር ሰርተሽብኝ አፉ ብዬሽ ካንቺም ብሶ እንዲህ ትያለሽ ብዬ ተለወጥኩባት። እኔ ብቻ አይደለሁም፣ እዚያ ከኔ ጋር ያሉት በሙሉ አንባረቁባት። ደነገጠች። ማለት በቃ የምትናገረው ጠፋት። ያኔ ልወጣ ነበር፣ ሁሉም ለምነው አስቆሙኝ። አልሐምዱሊላህ ወሬ ደርሶ 15 ጓደኞቼ በሙሉ ሕክምና እናንተ ጋር ጀመሩ። አጂብ ነው እያዩ ያሉት ለውጥ። ኡስታዜ ኢንሻአላህ ነገሮችን ሳመቻች ወደ እናንተ መምጣት አይቀርም። ያም የምመጣው ሙሉ ለሙሉ ስራችሁ ላይ ላግዛችሁ ነው። ኡስታዜ ብዙ ኡማ አለ፣ እጅግ በጣም ብዙ በሲህርና በመጥፎ ሰዎች እየተሰቃየ ያለ። ወደ ታሪኬ ስመለስ ያን ቀን እንዲያ ተናግሬ ተጨዋውተን በነጋታው እንዲሁ ደስ የሚል ጊዜ አሳልፈን አስታምሚያት ወደ ቤቴ ሄድኩ። ያኔ ነው እጅግ በጣም የታመምኩት faint እስካደርግ ድረስ። እናንተን ድረሱልኝ ምን ላድርግ ብዬ አስጨነቅኳችሁ። ኡስታዜ መልሳችሁ አብሽሪ ሊወጣ ሲል ይጠነክራል የሚል ነበር። የአላህ ላብ ስምጥ አደረገኝ። ብዙ ነገሮችን ተጠራጠርኩ። አላህ አውፉ ይበለኝና መልሰው ሲህር አድርገውብኝ ይሆን ብዬ። ከዛንም ሆዴን በጣም አሞኝ ሽንት ቤት እስክደርስ እንኳን አልታገሰኝም። ልብሴን አበላሸብኝ። ሽንት ቤት ገና ከመቀመጤ ከሆዴ ውስጥ አንድ ነገር ውልቅ ብሎ ሲወጣ ተሰማኝ። ጨርሼ ጦሃራ አድርጌ ስነሳ ኡስታዜ ሱብሃናላህ አልሐምዱሊላህ ያየሁትን ማመን አልቻልኩም። አላሁ አክበር። በድንጋጤ እጄ ተንቀጠቀጠች። ሱብሃናላህ አልሐምዱሊላህ ዲነል ኢስላምን ለሰጠን ጌታ። ሱብሃናላህ አልሐምዱሊላህ አላህ እናንተን ለሰጠን ጌታ። ላኢላሃ ኢለላህ ላኢላሃ ኢለላህ ላኢላሃ ኢለላህ ሙሐመድ ረሱልላህ። እኔስ በጌታዬ ታላቅነት መስካሪ ነኝ። ኡስታዜ ከሆዴ ውስጥ እባብ ነው የወጣው። ትልቅ ግን አይደለም፣ የሞተ አንድ እርሳስ የሚያህል ቀጭን እባብ ነው የወጣው። ሱብሃናላህ አልሐምዱሊላህ ላኢላሃ ኢለላህ። ኡስታዜ ፎቶ አነሳሁላችሁ ላኩላችሁ። ኡስታዜ ምን ላርገው እንዴት ላስወግደው ስላችሁ ምኑን ታስወግጀዋለሽ ጀግኒት፣ አላህ እኮ ሲህርሽን አስወገጀልሽ አላችሁኝ። ሱብሃናላህ አልሐምዱሊላህ አላሁ አክበር። ጌታዬ ሆይ አመሰግንሃለሁ። ኡስታዜ እንዴት አድርጌ ይህን ተአምር ልመን? እንዴትስ አድርጌ ከኔ ውስጥ ይህ ወጣ ልበል? ላኢላሃ ኢለላህ ላኢላሃ ኢለላህ ሙሐመድ ረሱልላህ ላኢላሃ ኢለላህ እያልኩ አልኩ። ያን ቀን እጄ በሙሉ ይንቀጠቀጥ ነበር። ፍርሃት ፍራቻዬ ኡስታዝ ለመጀመሪያ ጊዜ ከአመታት ምናምን በኋላ ራበኝ። ርቦኝ አያውቅም ነበር። ግጥም አድርጌ በላው። አልሐምዱሊላህ።
ኡስታዜ፣ ለአመት የአዛን ድምጽ ሰምቼ አላውቅም ነበር። ያን ቀን መግሪብ ለመጀመሪያ ጊዜ አዛን ሰማሁ። ኡስታዜ፣ በእንቅልፌ እናንተን ያየሁ ይመስለኛል። ረሱል ሰለላሁ ዐለይሂ ወሰለምን እየተከተላችሁ አንገታችሁን ደፍታችኋል። እጃችሁን ወደ ኋላ አጣምራችኋል። ረሱልም ሰለላሁ ዐለይሂ ወሰለም የሚያወሯችሁ ይመስለኛል። የረሱልን ፊት ማየት አልቻልኩም፣ የእናንተንም። እኔ ከርቀት ኡስታዜ ኡስታዜ ስል ነቃሁ። ኡስታዝዬ፣ የኔ ወንድም፣ የኔ አባት፣ የኔ እናት፣ አላህ ሁሌም ረሱልን መንገድ ብቻ ከተከተሉት ያድርጋችሁ። ኡስታዝዬ አይዟችሁ። ኡስታዝዬ፣ የኡማውን ችግር መሸከም እኮ ከባድ ነው። ለራሴ ህልሙን ስፈታ የኡማውን ችግር መሰለኝ ከብዷችሁ ያጎነበሳችሁት። የረሱልን ትዕዛዝ እየተቀበላችሁ እንዲህ አድርጌ ፈስሬዋለሁ። ኡስታዜ፣ ሳሂሬ እናንተ ጋር ሕክምና አልጀምርም ብላ አሻፈረኝ እንዳለች ጓደኞቼ ነገሩኝ። ዝም ብላ ትቀባጥራለች። ዛሌ ገሬ ጋር ሄድኩ፣ ሩቃ ቦታ መሆኑ ነው። እዚህ ቦታ ሄድኩ፣ ሲህር አለብሽ ተባልኩ ምናምን የማትለው ነገር የለም። ኡስታዜ፣ ሸይጧን የሚባል ሰው የጅንም የሸይጧንም አይቅረባችሁ፣ ይሸሻችሁ፣ ባላችሁበት ቦታ አይገኝ። እናም ስለ እናንተ ጥሩ አመለካከት ስለሌላት ለምን እህቴ አትሆንም አትጠቅመኝም አውፍ ብያታለሁ፣ ግን ባለችበት አልኩ። ኡስታዜ፣ የኔ ብቻ አይደለም ከእሷ ጋር ሲህር ያደረጉብኝም ርቀዋታል። በቃ ሀሳቧ ጭንቅላቷ በሙሉ መጥፎ ነው። ለእሷ ግን አይጠቅማትም፣ ጥሩ አይደለም። ከዚህ በኋላ እሷን ለማግኘት ተቆጠብኩኝ፣ ራኳት። ራቂያት ባለችሁኝ መሰረት አይደለም እንደ በፊቱ የምትሰራውን መብላት ይቅርና የምታስበውን እንኳን መስማት አልሻም። ኡስታዜ፣ መጪውን ረመዳን አላህ ካልልኝ ጤነኛ ሁኜ ልጾምላችሁ ነው። እናንተስ አዛ የሚባል አይንካችሁ። እናቴ ሕክምና እንድትጀምር እያመቻቸው ነው። እሷም ትንሽ ያማታል። እናም ወንድሜ አሁን ዘመቻ ላይ ስለሆነ እሱ ሲመጣ ኢንሻአላህ እሱ ይጀምርላታል። ውብ ሀያትን ይስጣችሁ፣ ውብ ሀያትን ኑሩ። አላህ ለእኛ ችግር እንደቆማችሁ ለእናንተም ችግር ይቆምላችሁ። ታሪክ የተጠናቀቀ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።